ሰላም ውድና የተከበራችሁ የቻናሌ ተከታታዮች ሁሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በጣም አሪፍና ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንዴት አድርገን ጸጉራችን እንደምናንከባክበው፣ የተሰባበረና የሚነቃቀል ጸጉር እንዴት አድርገን አስተካክለን ወደ ቦታ እንደምንመልሰው ነው የማሳያችሁ ማለት ነው። ለማሳደግም በጣም ጠቃሚና በጣም አሪፍ የሆነ ማክስ ነው የምናዘጋጀው ማለት ነው። ለቻናሌ ወደ ስራ ሳንሄድ በፊት ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነው የምላችሁ። ቤተሰቦቼ ደግሞ like እና share እያደረጋችሁ አበረታታኝ ነው የምላችሁ። ዛሬ ይኸው እንደምታዩት ሁሉም ነገር እዚች ጋር አቅርቤያለሁ ማለት ነው። ይሄ ዝንጅብል ነው። እዚህ ጋር ደግሞ ሩዝ አለኝ ማለት ነው። ይሄ ደግሞ ቅጠል ነገር ነው። እንደምታያችሁ ቅጠል ነገር ነው። ከርበንጃ ይባላል ማለት ነው በአረብኛ። ያው በአማርኛ ምን እንደሆነ አላውቅም፣ ግን በአረብኛ በጣም ብዙ ጊዜ ምግብ ላይ ነው የሚጠቀሙት። ለጸጉርም አንዳንድ ጊዜ ይጠቀማሉ ማለት ነው። ለጸጉር ደግሞ በጣም አሪፍ እና ጠቃሚ፣ በተለይ ጸጉራችን በጣም ያሳድግልናል። የምንሰባበሩም የምንቀቀሉ በጣም አሪፍ ነው። ከዘይትም ጋር ብዙ ጊዜ ይጠቀማሉ ማለት ነው ቤታችን ውስጥ። እና ለእናንተ ደግሞ ዛሬ ላሳያችሁ የመጣሁት እንዴት አድርጌ ከነዚህ ጋር አንድ ላይ አደባልቄ እንደምናዘጋጀው ነው ማሳያችሁ ማለት ነው። እስከ መጨረሻ ድረስ አብራችሁኝ ሆናችሁ ተከታተሉኝ ነው የምላችሁ። አሁን የሚያስፈልገኝ ባዶ ብረት ድስት ነው። ባዶ ብረት ድስት ላይ ምን ያህል እንደሚያስፈልገኝ ሩዜን እጨምራለሁ። 3 ማንካ ይበቃኛል ሩዜ። ዝንጅብል ያው ልጬ እንደዚህ ነው ከተፍኩት ማለት ነው። ሰዓቴ ብዙ ሰዓት እንዳልወስድ ብዬ ማለት ነው። ዝንጅብሉን ሁሉንም እጨምራለሁ። ይሄ ደግሞ ከርብንጃ የሚባለው ነው። ከርብንጃ ነው የሚሉት፣ ያው ልታቁም ትችላላችሁ። ብዙ ጊዜ አረብ ቤት ያላችሁ ሰዎች ታውቃላችሁ፣ ምግብ ላይ ይጠቀማሉ ማለት ነው። ከርብንጃን ያው እጨምራለሁ፣ ሁሉንም አይደለም፣ እንደዚህ ማለት ነው። እሺ ጓደኞች፣ አሁን የሚያስፈልገኝ ንጹህ ውሃ ነው። ውሃዬን እጨምራለሁ፣ አንድ ብርጭቆ ይበቃኛል ማለት ነው። ይኸው እንደዚህ ማለት ነው። አሁን እንደዚህ አድርገን ቀጥታ ምን እናደርጋለን? እሳቴ ላይ ጥጄ አፈላለሁ ማለት ነው። አብራችሁ ሆናችሁ ተከታተሉኝ። እሺ ጓደኞቼ፣ ይኸው እንደምታዩት እሳቴ ላይ ጥጃለሁ ማለት ነው። እስከሚፈላና እስከሚተከተክልኝ በደንብ እጠብቃለሁ ማለት ነው። እና በጣም አሪፍ ነው ለጸጉራችን፣ በተለይ እንደዚህ አድርገን ብንጠቀመው በጣም አሪፍ ነው። ከርብንጃ በጣም ጥሩ ነው። ዝንጅብልም ሩዝም በጣም ጠቃሚና በጣም አሪፍ ነገሮች ናቸው። ያው እስከሚፈላልኝና እስከምንተከተክልኝ ድረስ እጠብቃለሁ ማለት ነው። አብራችሁኝ ሁኑና እናንተም ተከታተሉኝ እስከ መጨረሻ ድረስ። እሺ ጓደኞቼ፣ ይኸው እንደምታዩት እየተንተከተከልኝ ነው ማለት ነው። በደንብ ተክተክ ብሎ እስከሚፈላልኝ ድረስ እጠብቃለሁ ማለት ነው። በደንብ እንዲዋሃዱ ማለት ነው። እና ሩዝም ትንሽ በሰል እስከሚልልኝ ድረስ እጠብቃለሁ።
በደንብ ተንተክትኮ ወደ ውሃ ሁሉ ነገር እንዲወጣልን ድረስ እጠብቃለሁ። ውሃም ከለሩን ቀይሯል ማለት ነው። ግን በደንብ ትንሽ ይፍላልኝ ሩዙ ላይ። እሺ ጓደኞቼ፣ ይኸው በደንብ ተንተክትኮ ሩዝም ይኸው እንደዚህ በሰል ብሏል። ከርብንጃ ይኸው እንደምታዩት ሁሉ ነገር ውሃ ከለሩን ቀይሯል ማለት ነው። እና አሁን በጣም አሪፍ ሆኖልኛል። እና ቻናሌ like አድርጉልኝ፣ subscribe አድርጉና ቤተሰቡ ነው። Comment ጻፉልኝ። የምትፈልጉ ነገር ካለ ደግሞ comment ስር ጻፉልኝ፣ መልስላችኋለሁ ማለት ነው። አሁን በቃ እሳቴን አጥፍቼ ቀዝቀዝ እስከሚልልን ድረስ እጠብቃለሁ። ያው እሳት ቀዝቀዝ ብለን ከእሳቱ አውጥቼ ትንሽ ቀዝቀዝ ካለ በኋላ ደግመን ደግሞ እንገናኛለን። እሺ ጓደኞቼ፣ ይኸው እንደምታዩት ውሃዬ አሁን ቀዝቅዞልኛል ማለት ነው። ማክሴ አሁን የሚያስፈልገኝ ባዶ ሳህን ያስፈልገኛል ማለት ነው። ከዛ ወንፊት እንደዚህ የሚያስፈልገን ውሃ ብቻ ስለሆነ አጣለን ውሃ እንወስዳለን ማለት ነው። የከርቤንጃ ሽታ በጣም ደስ ይላል ማለት ነው። ይኸው ዛሬ የፀጉር ማክሴ ደግሞ እንደዚህ ይመስላል ማለት ነው። ይኸው እንደዚህ ይመስላል። እሺ ጓደኞቼ፣ ወደ አጠቃቀሙ ስንሄድ አጠቃቀሙ ፀጉራችን ላይ በእንደዚህ ነገር እንጨምራለንና በእንደዚህ ነገር ማለት ነው። በበካክ ነገር ረሻሽ ነው የሚባለው። በረሻሽ ነገር ውስጥ እንጨምራለንና ከዛ ፀጉራችን ላይ እየረጨን እያካፈልን እያካፈልን ፀጉራችን ውስጥ እየረጨን ፀጉራችን እያሸን መሳጅ እያረግን እንቀባለን ማለት ነው። ተቀብተን ለአንድ ሰዓት ፀጉራችን ላይ ካስቆየን በኋላ ከአንድ ሰዓት በኋላ እንታጠባለን ማለት ነው። ፀጉራችን ላይ የሆነ ነገር ስንቀባ ለፀጉራችን ምሳጅ ብናደርግ በጣም አሪፍ ነው ማለት ነው። ያው ፀጉራችን ደግሞ እንዲዘዋወር ማለት ነው። ከዛ አንድ ሰዓት ካስቆያችሁ በኋላ ታጠቡና እዩት፣ ለውጡን ታያላችሁ ማለት ነው። በሳምንት አንዴ ሁለቴ መጠቀም ትችላላችሁ። ምንም ጉዳት የለውም ማለት ነው። በጣም አሪፍ ነው። በተለይ ካርብንጃ በጣም አሪፍ ነው። በካርብንጃ በብዙ ነገር ውስጥ ጨምራችሁ መጠቀም ትችላላችሁ ማለት ነው። ምግብ ውስጥ ይጨመራል፣ ከዘይት ላይ ይሰራል ማለት ነው። በጣም አሪፍ ነው። በጣም ጠቃሚ ነው ማለት ነው። የዛሬ ቪዲዮ እንደዚህ ይመስላል። ቪዲዮን ከወደዳችሁ like አድርጉልኝ፣ share አድርጉልኝ። ቤተሰብ ካልሆናችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ ነው የምላችሁ። ዛሬ ቪዲዮዬ እንደዚህ ይመስላል። በሌላ ቪዲዮ ደግመን እስከምንገናኝ ድረስ ሰላም ቆዩልኝ።